ሰብስቦ እዮዳብ ሊሳደብ ነው። ህብረት ሰራችሁ። ፕሬዝደንቱ ዮኒ ማኛ ሆነ። የለማኞች ፕሬዝደንት ዮኒ ማኛ ሰብስባቸው በደንብ።
Out of respect እና apology ነው። Currently እኔና አሉ አንድ ላይ አይደለንም። የሰማችሁ ቲክቶክ ላይ የሰማችሁትም ነገር እንትን ላይ ብዙ ነገር ላይ post ተደርጓል።
ብዙ ነገር ዩቲዩብም ተሰርቷል፣ ቲክቶክም ተሰርቷል እና
ስማ፣ አሁን ድሬዳዋ ገብቻለሁ፣ ሀረር ነበርኩ፣ እዚህ ሰላም ሰላም የምትለዋም ልጅ የለችም ምናምን ብዬ ሳልጨርስ።
ሰላም እንደምን ውላችኋል ውድ የቻናላችን ቤተሰቦች፣ ናቲ ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰናል። እናንተን ይመቻችኋል፣ ያዝናናችኋል፣ ፈታ ዘና ትሉበታላችሁ ያልኳቸውን ቪዲዮዎች ከተለያዩ ቦታ እንደተለመደው ሰብስቤ አምጥቼላችኋለሁ። አብረን ፈታ ዘና እንላለን። ለቻናላችን አዲስ ቤተሰብ የሆናችሁ ዛሬ subscribe በማድረግ እንጀምራለን። የቻናላችን ቤተሰቦች ደግሞ እንደተለመደው like እና share በማድረግ እንጀምራለን። ወደ ቪዲዮ። እንዲያው ዝም ብዬ ተስፋ አደርጋለሁ። አንድ ቀን እንግዲህ ትክክለኛ ፀሐይ ይወጣል። እኔም ተስፋ አደርጋለሁ። ይቀየራል። ሁሉም አንድ አይነት ይሆናል። እሺ ይህ ልጅስ ማን ነው የሚያገባው? አሁን ይሄ ልጅ ማን ነው? ዲጄሊ ዲጄሊ አለን እንጂ ያው እሺ፣ አሁን ይሄንንስ ማን ሊበለው? ጥጋብ እንዲህ ነው እንግዲህ። ምን በልቶ እንደሆነ አላውቅም። ዛሬ እነሱ ጋር በዓል ነው መሰለኝ። ፌዴራል ላይ የሚጠገብ ጥጋብ ማለት።
500,000 ተከታይ ደረስኩ እኮ።
አልገባኝም። በምን?
ብዙ ነገር ስላልተሳካልኝ አክቲቪስትና ደግሞ fake news እንደጀመርኩ ታውቃላችሁ።
አዎ።
በዛ አሁን ወደ 500,000 ተከታይ ደርሻለሁ። ህዝቡን እያባላሁት ነው፣ እያቀጣጠልኩ ነው። በዛም ስኬታማ እየሆንኩ ነው።
ይሄን እየሰራ ነው ደረትን ነፍተህ የምታወራው።
ቆይ ቆይ፣ አሁን ህዝብን ማብላላት ስኬት ነው? 500,000 follower ስላለ?
ምንድን ነው ያደረከው? እስኪ።
ይኸውልህ ዛሬ ትልቅዬ ትልቅዬ አዋጅ አውጄ ነው የመጣሁት። አዋጁን ስሙት። ማንኛውም ይላል፣ ኃይለ ቃል ነው። ማንኛውም ከንጹህ ዘር ብሔር ተወላጅ ውጪ ያለ ማህበረሰብ በሙሉ፣ እደግመዋለሁ፣ ማንኛውም ከንጹህ ዘር ብሔር ተወላጅ ውጪ ያለ ማህበረሰብ በሙሉ በ24 ሰዓት ውስጥ አካባቢውን ለቆ እንዲወጣ አዝዣለሁ።
ማን አንተ?
ንጹህ ዘር ስትል በቆሎ ነው፣ ጤፍ ነው፣ ሽንኩርት ነው፣ ምን ሙዝ ነው? አልገባኝም። ንጹህ ዘር ስትል?
ይኸውልህ እኛ አካባቢ ማለት ነው በጣም ብዙዎቹ እየመጡ እየከበሩ ነው። ገባህ አይደለ? ተደራጅተን ከንጹህ ዘር ውጪ ያለ ሰው በሙሉ በ24 ሰዓት ውስጥ ለቆ እንዲወጣ፣ ያፈራውን ንብረት በሙሉ ማለት፣ ያለዛ ትልቅዬ እርምጃ እንደምወስድ ተናግሬያለሁ።
የኛ ዘመን የሚያሳዝነኝ ነገር እንዳንተ አይነትን ሰው 500,000 ይከተላል። እንዳንተ አይነትን ሰው ማለት ነው።
ይሄ የስበት ህግ ወደዚህ ከተሳበ እሆናለሁ ብሎ እያሰበ ነው መሰለኝ። Motivation ሊያሳምናቸው እየሞከረ ነው።
አሁን እቺ እኔ ማታ ማታ ልተኛ ከለከለች። እቺ ያለባችሁ ወጥመድ ግዙ፣ ወጥመድ ግዙ። እቺ
የምሬን ነው የምላችሁ። የሚገርም ማስታወቂያ ማለት ነው። በቃ ይሄ ማይክሮፎን ምናምን ምናምን ይሄ ሞንታርቦ ይዘው ከሚቆሙት እቺን ይዛችሁ ብትቆሙ በቃ አሪፍ ስራ ነበር የሚሰራው ባይጥ ላይ ምናምን ወጥመድ።
Hello፣ እንዴት ነሽ? እንዴት ነሽ? የልጅ ምርቃን ዛሬ ነው እንዴ? እየጨፈራችሁ ነው? አረ ጨፍሩ ጨፍሩ። የኔ ልጅ ሳይመረቅ የአንቺ ልጅ ይመረቃል። ቻው ቸልሲ ሁሉም በጀ።
የመብራት ኃይል ቤተሰብ ሲኖራቸው እንዲህ ነው life ማለት ነው። እናንተ ሳታስመርቁ ስትቀሩ ምናምን የሆነ የሆነ ነቆራ ሲኖር በቃ ተበድል።
ኧረ ማርያምን አታነሳኝም።
Go። ድገም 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 ድገም። እሺ አንተ በለው።
ኧረ ክብሪት ጃኬት ተቀደደ። ክብሪት ሰማሽዋ?
ጎማ የለውም እንጂ እኮ ባጃጅ ነው አባቴ። እኔ ባገኘው መክረው ነገር አስገጥመው እንደውም ባጃጅ ስራ ምናምን ቢጀምርበት በዚህ አቋም ይሻለዋል ነው መላይ ልጅ። የፊት ቅባት ነው ተብሎ ነው መሰለኝ። እቃው ግን ምንድን ነው?
ምድረ የቲክቶክ ዘመናዊ ለማኞች፣ ዩቱብ ጡረተኞች፣ ፌስቡክ አርበኞች ኮሚቴ ፈጥረው ዮዳብ ረዳን መሳደብ ጀምረዋል። በጣም ይገርማል። አንድነት ፈጠራችሁ። የለማኞች ስብስብ፣ የለማኞች ማህበረሰብ፣ የለማኞች association ነው እ ልመናችሁ ተነካባችሁ፣ ምንጩ ደረቀባችሁ። አቤት አቤት! ሌላ ነገር እኮ አንድነት መፍጠር አትችሉም። ለማኝ ተሰብስቦ ዮዳብ ሊሳደብ ነው። ህብረት ሰራችሁ። ፕሬዝደንቱ ዮኒ ማኛ ሆነ። የለማኞች ፕሬዝደንት ዮኒ ማኛ። ሰብስባቸው በደንብ አድርገህ ሰብስብና እንግዲህ እንደለመድከው ቦጭቀኝ፣ ስደበኝ። እንግዲህ ምንድን ነው ያጣ ለማኝ ተሳድቦ ይሄዳል ይባላል። ስደበኝ በል እንግዲህ። ቁጭ ብለህ በቲክቶክ ለመለመን እንደዚህ ትሆናለህ። ኧረ shame ነው።
እኔም ይሄ ልጅ አልተመቸኝም። By the way ያው ዮኒ ማኛ ላይ እየቀረቡ ነበር የሆነ cost ኦቹ ምናምን የሚለባብሳቸውን ነገሮች፣ አሁን chain ኑ ምናምን ነገር አውጥቶት ወደ 19 ዶላር ምናምን ነች እና በቃ እንደ አልማዝ እንዳረገ ሰው ምናምን flex ሲያደርግ ነው መሰለኝ በደንብ የተነቋቆሩት። እና ቢያንስ outfit ኡ ቢበዛ ከ1000 ዶላር የማይበልጥ ሰውዬ የሌለ ያስጨንቀናል ማለት ነው። ሌላ መንሱር ጀማል መጣብን ደግሞ።
ቁራሌው ገብቶባት፣ ቁራሌው ገብቶባት እኮ ነው። አይ ብዙ ቆራሌዎች ሊመጡ ስለሚችሉ ቶሎ ቶሎ በል። ስሰራ
ምቀኛ ጓደኛ አለ። ቆይ ቀርጾ ቢለወጥ ምን አለበት? አሁን ያሰበውን ነገር በሙሉ አጠፋችሁበት። ቪዲዮ ላይ ራሱ ድጋሚ ብትቀርጹት ስልኬ ወድቃ ነበር፣ ስልኬ ወድቃ ነበር ነው የሚለው። ሌላ ነገር የሚለው ነገር ያለ አይመስልም።
ስማ፣ አሁን ድሬዳዋ ገብቻለሁ፣ ሀረር ነበርኩ፣ እዚህ ሰላም ሰላም የምትለዋም ልጅ የለችም ምናምን ብዬ ሳልጨርስ የምትመጣው ነው። በቃ ይኸው ይኸው።
ለውጥ የለም አባኪያ፣ ሁሌም ሰላም ሰላም ነው። መልክ አይቀየር፣ እድሜ ብቻ ይሄዳል። እሱም ያው ሲቆጠር 21።
አብነት ቆሻሻ ተሸክሜ ገባ እጆቼን ትናንትና ብዙ ነገር ሳደርግባቸው የነበሩ እጆቼን ዛሬ ሰዎች የናቁትን የጣሉትን ነገሮች ተሸክመ አትጠየፈውም፣ ተሸክመ ነው የምትመጣው። ብዙ ነገር አለ፣ ብዙ ብዙ ነገር ግን ለእኔ ብቻ አይደለም። አሁን የእኔ ነገር ዝቅ ይበል በቃ already እኮ ነገሮች ከተበላሸ እኮ ማንም ሰው ትዝ አይለውም ስላንተ። ግን ዝቅ ብለህ እንደገና ደግሞ ከፍ ለማለት ለልጆቼም ለራሴም ገባ። የመጀመሪያ ፀጉር ቤት ነበረኝ። ከዛ የመኪና ኪራይ አለ። እኔ መኪና መንዳት እየቻልኩ የራሴን መኪና እንደፈለግኩ ነው የምጠቀም። አንዳንድ ጊዜ ግን ለሌላ ሰው እሰጣለሁ፣ ለሹፌር ማለት ያ ሰውዬ እንዲጠቀም። ፀጉር ቤቴ ብዙ ሰራተኞች ነበሩ የነበሩት። ገብቶሃል አባይ ፀጉር ቤት ነበረኝ። ከዛን የባህል ምሽት ነበረኝ። ከዛ በኋላ እንደገና ኮንሰርት አዘጋጅ ነበር ከሀይሌ ሪዞርት ጋር በመሆንና ያው ብዙ ነገሮች ሞክሬያለሁ። ከሀገር ውጭም ነበርኩ የተወሰነች ሀገር ላይ እና ብዙ ነገሮች ነበሩ። የባህል ምንድን ነው የህፃናት ተጨማሪ ምግብ እንደዚህ መሬት ገዝቼ ሸጥ ነበር፣ አተርፍ ነበረ። እንደዚህ ያው ጥሩ የሚባሉ ስራዎችን ሞክሬያቸዋል። ምን አለ መሰለህ፣ የፈለክ ህይወት ደቁሳ ብታሳድግ አግባብ ያለው የመጠን ኑሮ መኖር ካልቻልክ ያለህን ታጣለህ። ገንዘቤንም አግባብ ባለው መልኩ አልተጠቀምኩትም። ያ ማለት ደግሞ አጥፈቸው እንደፈለግኩ ሆኜበት ሳይሆን እንደዛም አይነት ነበርኩኝ። በጣም ቀበጥም ነበርኩ ማለቴ በዛም መዝናናት ምወድ፣ ብዙ ግሩፖች ያሉኝ ሴት ገብቶሃል አይደለ? ለአንድ ሰው እኮ አንድ ነገር ስትረዳም መጠንና ልክ አለው። የሚቀየርበትን ካልሆነ ለአንድ ቀን ምን ያደርግለታል? ገባ? እንደዛ አይነት ነገሮችም አሉና ለእኔ ግን መልሱ አግባብ የሌለው የመጠን ያለፈ ህይወት በመኖር ሊሆን ይችላል ገንዘቦችን ያጣኋቸው። ከሰል ነው ማመርተውና ከሰሉም የሚሰራው ከተለያዩ ቆሻሻዎች ነው። ያን የተለያዩ ቆሻሻዎች በመሰብሰብ ሰው ቤት በመሄድ አምጥቼ ነው። ያቺ አብነት ይሄ መጀመሪያ ተስፋ ሳቆርጥ ያደገችዋ አሁን ላይ ተስፋ አስቆርጡኝ ብዙ ነገሮች ማለት ነው። ግን ያበረቱኝ እንደገና ልጆቼ ናቸው። ነገርኩ፣ ያቺ ድሃ ልጅ ተብላ ካደገችበት ከመኪና መኪና ቀይረ መንዳት ከቻልክ፣ ጥሩ መኝታ ላይ ከተኛ፣ ጥሩ መብላት ከቻል፣ ብዙ ልጆችን መርዳት ከቻል፣ መልሰ የሚረዳ ሰው ካጣ ይከብዳል። አሁን ቢከብደኝም ግን ለልጆቼ ብዬ መኖር አለብኝና ብዙ ነገሮች ተበላሽተውብኛል። በጣም ብዙ ሰው እስከ ማጣት ድረስ አብነት ተብሎ እንዳልተባለ ሐዋሳ ውስጥ ተጽዕኖ ፈጠረች ተብዬ እንዳልተባለ ግን ማንም ሰው እስካጣ፣ እውነቴን ነው የምነግርህ፣ ማንም ሰው እስካጣ፣ ጓደኞቼን ሁሉ ካጠገቤ እስካጣ ድረስ፣ ትዳሬን ብትለው ሁሉ ልጆቼ ብቻ ናቸው ከጎን ያልጠፉት። እዚህ ነው እየሰራው ማድረው ብዙ ጊዜ።
ባላ አትመካ ማለት እንደዚህ ነው። ማለት ያው የሆነ ሰዓት ላይ ዘመን የሚቀይራቸው ነገሮች አሉ። ገንዘብ ዘመን ይቀይረዋል። አለኝ ብለህ የሆነ ሰዓት ላይ መውደቅ እንዳለ አስበህ መኖር አለብን ሁላችንም። እና ሲኖረን ሰዎችን ማሰብም ጥሩ ነው። ግን ጠንካራ ሰው ነች በጣም። አግኝቶ ማጣት ከባድ ነገር ነው እና አሁንም ጠንክራ እየሰራች ነው። አስበው ከ almost ከቱጃር ከሀብታምነት አሁን ከሰል ስራ በእጇ ከሰል እያሸች ምናምን እያስተካከሉ መሸጥ ማለት ያው የሚያውቀው ያውቀዋል ስሜቱን። እንደውም እኛ በደንብ ላንረዳው እንችላለን። እና ከባድ ነው፣ አግኝቶ ማጣት ከባድ ነው። ሲኖርም ደግሞ excess ማጥፋት excess ማባከኑም ከባድ ነው። ብዙ ነገር ትማሩበታላችሁ ከዚህ ቪዲዮ። የኢትዮጵያ ሕዝብ ጆሮ የሚደማው በ30,000 ብር ነው።
ከዚህ በመቀጠል ጊሎ ጋር እንደውላለን። አጠገብ ያለው ልጅ ሙዚቃ መስራት ይፈልጋል ብለን ነው የምንደውልለት። የጊሎ መልስ ምን እንደሚሆን አብረን እናየዋለን ማለት ነው። እንግዲህ ተከታተሉ።
ያው እሰራላለሁ።
እንግዲህ መቼም የጓደኛዬ ድምፅ። ጤና ይስጥልኝ። የአቶ ጊሎ? አዎ፣ ማለት ጓደኛዬ ሙዚቃ መስራት ፈልጎ ነበረ። አይደለም፣ ያው ትንሽ መረጃ ምናምን ፈልጎ ነበር ከሱ።
ዜማ ግጥም ጨርሷል።
ግጥም የራሱ አለው፣ ዜማ ግን ከሱ ነው የፈለገው። ያው ያለውንም ነገር ማሳወቅ ስለፈለገ ነው።
እና ድምጼ ዜማ ከኛ ነው።
ዜማ አዎ ከሱ ነው።
እሺ፣ ዜማ ከጊሎ ከሆነ ከነቅንብሩ አንድ ላይ 30,000።
ምን አልከኝ ወንድሜ?
30,000 ከነቅንብሩ አንድ ላይ።
ማለት ከነቅንብሩ ማለት ነው።
ቅንብሩ ዜማው አንድ ላይ፣ አዎ።
30,000 ብር።
አዎ።
ግን ድምፁን ማለት ያው እሱም check እንዲያደርገው ፈልጌ ነበረ።
ድምፁን እንዴት?
ማለት እኛ እዚህ record አድርገን ነበር፣ ግን ያው እሱ ለአንተ አሰምቶት ማስተካከልም ያለበት ነገር አስተካክሎ እንዲመጣ ማለት ነው።
እሺ፣ ማታ ደውልልኝ። ማረን አሁን ስራ እየሰራሁ ስለሆነ ስቱዲዮ ነኝ።
እሺ፣ ስንት ሰዓት ላይ? 3 ሰዓት ላይ። እሺ፣ እናመሰግናለን። እሺ ወንድሜ።
12 seconds later.
እኔ የምለው ከመቼ ጀምሮ ነው አቀናባሪ ማናጀር ያለው?
አንተ እሱ ይቅርብክ እኮ፣ ማናጀር አይኖር ይኖር አይደለም። ለካ እኔ የኢትዮጵያ ሕዝብ ጆሮ የሚደማው በ30,000 ብር እንደሆነ አሁን ግልጥልጥ ብሎ ይታያል።
እኔ ላገባ እንዳልዘፈነ እንደው መለየት ያቅተናል።
ይህን ድምፅ መቼም መለየት የኢትዮጵያ ሕዝብ ቢሳደብ በእርግጥ አንድ
30,000 ከነቅንብሩ አንድ ላይ።
በነገራችን ላይ ቡዜና ግብረ አበሮቹ ነው አይደለም የሚለውን ሀሳብ comment ላይ ጠቅጠቅ አድርጉልን።
ስለዚህ እኛ መቼም ተሸውደናል። ማናጀሩ እንዳወራን አስበ ነው ስለተሸወድን፣ እባካችሁ እናንተ እስቲ ነው ወይም አይደለም ብላችሁ ሀሳብ ስጡበት። እናመሰግናለን።
በ30,000 ብር ነው ለካ እንደዚህ life ኣችንን የሚያዛቡት people ኦች። አይ እንደዛ ከሆነማ ትንሽ ጠርቀምቀም አድርገን እኛም መሄዳችን አይቀርም። ድምጻችንን ሞረድ ሞረድ እናደርጋለን። ባይሞረድም ያው ያስተካክልልናል። ከዛ በኋላ ያው ህዝቡን እኛም ማድማት እንጀምራለን።
Out of respect ይህን ቪዲዮ የምንሰራው out of respect እና apology ነው። Currently እኔና አሉ አንድ ላይ አይደለንም። የሰማችሁ ቲክቶክ ላይ የሰማችሁትም ነገር እንትን ላይ ብዙ ነገር ላይ post ተደርጓል።
አዎ፣ ብዙ ነገር ዩቲዩብም ተሰርቷል፣ ቲክቶክም ተሰርቷል እና አብዛኛው በጣም ውሸት ነው ማለት እንዳለ ማለት ይቻላል።
የተለቀቁ ነገሮች ልክ አይደሉም እየተባለ ነው ደግሞ እና ለምንድን ነው የጠፉት? እሱን አናውቅም። እንግዲህ ለማንኛውም ተመልሰው መጥተዋል። ሙሉ ቪዲዮቸው ለማግኘት ከፈለጋቸው የራሳቸው account ላይ ገብታችሁ ይላቸው ደኖቪች። እሺ guys፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እንዳልተደበራችሁ። እሺ guys፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ደስ እንዳላችሁ ተስፋ። እሺ guys፣ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። ደስ እንዳላችሁ ፈታ እንዳላችሁበት አልጠራጠርም። Like እና share በማድረግ ይህንን ቻናል ወደ ላይ ከፍ ማድረግ እንችላለን እና አግዙኝ። ወደ ላይ አብረን ዘና እንላለን።